በክርስቶስ ኢየሱስ ከማመናችን የተነሳ ይላል ርዕሴ። በክርስቶስ ኢየሱስ ከማመናችን የተነሳ። ለምትጽፉ እንዲጠቅማችሁ፣ ያቲም የስብከቱ ርዕስ ምንድን ነው ብሎ ነገ እንዳይጠይቀኝ ካሁኑ በክርስቶስ ኢየሱስ ከማመናችን የተነሳ። እና ይህን ርዕስ ስጽፍ ዘማሪ አይደለሁም እንጂ የሆነ መዝሙር መጣልኝ። ኢየሱስ አንተን በማመኔ የሚል መዝሙር አለ አይደል? እንደ አና እንደ ምክረ በሆን ኖሮ ዘምር ነበር፣ ግን አሁን ብዘምር ጉባኤው ይወጣል እና እኔ ደግሞ ጉባኤው እንዲወጣ ስለማልፈልግ እንዲሁ በንግግር ልለፈው። በክርስቶስ ኢየሱስ ከማመናችን የተነሳ። እሺ፣ ወደ ሮሜ እንግዲህ ሰዓት የምትይዙልኝ ከዚህ በኋላ ነው። ወደ ሮሜ ምዕራፍ 5 እንሄድና ከቁጥር 1 እስከ 5 ያለችውን ብቻ እናነባለን። ሮሜ 5 ከቁጥር 1 እስከ 5 ያለውን ክፍል ብቻ አነብና በዛ ላይ አንድ አራት ነጥቦችን አነሳለሁ። በጌታ በኢየሱስ ስም አነባለሁ። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ ከእግዚአብሔር ጋር ሰላም አለን። በእርሱም በኩል አሁን ወደምንቆምበት ጸጋ በእምነት መግባት ችለናል። የእግዚአብሔር ክብር ተስፋ በማድረግ ሐሴትን እናደርጋለን። በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ተስፋን፣ ይህም ተስፋ ለእፍረት አይዳርግም። እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍሶልናል ይላል። አጭር ጸሎት እንጸልያለን። እግዚአብሔር ሆይ እናመሰግንሃለን ስላለን ጊዜ። እግዚአብሔር ሆይ ቀድሞ በተጸለየው ጸሎት እስማማለሁ። እኔን ታግዘኝ ዘንድ በቅዱስ መንፈስህ ይህን የእውነት ቃል የሕይወት ቃል በኃይል በስልጣን ለአንተ ክብር ለወገኖቼ በረከት ይሆን ዘንድ መናገር እንድችል እርዳኝ። ጌታ ሆይ የሚሰሙትን ይሄ ቃል እግዚአብሔር ሆይ ይለውጣቸው፣ ያጽናናቸው፣ ያበረታቸው ዘንድ በመንፈስህ ትነካቸው ዘንድ እንለምንሃለን። ሁሉ ደግሞ ለክብር ይሁን በኢየሱስ ስም አሜን። እሺ፣ የመጀመሪያ ነጥብ በክርስቶስ ኢየሱስ ከማመናችን የተነሳ በእምነት ጸድቀናል። መጀመሪያው ነጥብ በእምነት ጸድቀናል። በክርስቶስ ኢየሱስ ከማመናችን የተነሳ ምን ሆነልን ብለን ብንጠይቅ አንዱ ዋነኛው የሆነልን ጸድቀናል። በእምነት ጸድቀናል። ይሄ ክፍል ሲጀምር እንግዲህ ብሎ ነው የሚጀምረው። እንግዲህ በእምነት ስለጸደቅን ሁለት ነገሮች observe እናድርግ። አንደኛው ስለጸደቅን የተጠናቀቀ ነው ወይስ ገና ሊጠናቀቅ ያለ ሐሳብ ይመስላችኋል? ስለጸደቅን ስንል የተጠናቀቀ አደለ? We have been justified፣ የተጠናቀቀ። እንግዲህ በእምነት ስለጸደቅን ይላል። የተፈጸመ ጉዳይ ይነግረናል። ምን ማለት ነው? እንዴት ነው የምንጸድቀው? ቶሎ ብዬ ከጥቂት ደቂቃ በኋላ እናገራለሁ። ከዛ በፊት ግን መግቢያው እንግዲህ ይላል። እንግዲህ ብላችሁ ንግግር አትጀምሩም አይደል? ጠዋት ተነስቶ ማን ነው ከእናንተ መካከል እንግዲህ ብሎ ንግግር የሚጀምር? አንጀምርም። እንግዲህ ስንል የሆነ ሐሳብ የሆነ ንግግርን ምንቀጥልበት ምናገናኝበት ነው። እንግዲህ በእምነት ስለጸደቅን ይላል። በቀላሉ ስንረዳ ከዚህ ምዕራፍ በፊት ጳውሎስ በእምነት ጸድቀናል የሚል ሐሳብ እንዳስተላለፈ መረዳት እንችላለን። እንግዲህ በእምነት ስለጸደቅን ካለ በእምነት ስለ መጽደቅ ተናግሯል ማለት ነው። በተለይ ከምዕራፍ 3 ከቁጥር 21 ጀምሮ እስከ ምዕራፍ 4 እስከ ቁጥር 25 ድረስ፣ ከዚህ line በላይ እስካለው ድረስ ይህንን ሐሳብ ሲናገር እናያለን። እስቲ የተወሰኑትን ቶሎ ቶሎ ብለን እንይ። ሮሜ 3 ቁጥር 22 ላይ ልሂድ። ከዚህ በፊት ይህን ክፍል ስለሰበኩ in detail አልገባበትም፣ ግን የተወሰኑ ቁጥሮችን ፈጠን ፈጠን ብዬ እያነሳው እንድናይ አስባለሁ። ሮሜ 3:22 እንዲህ ይላል፣ ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው ይላል። ስለ መጽደቅ ሲናገር፣ ስለ ጽድቅ ሲናገር ምንድን ነው የሚለው? የእግዚአብሔር ጽድቅ ነው ይላል። በቀላሉ መረዳት እንደምንችለው ከእግዚአብሔር የሆነ፣ የሚሰጠው እግዚአብሔር ነው፣ source ኡ እግዚአብሔር ነው እያለን ነው። እሱ ብቻ አይደለም። እዛው ቁጥር ላይ ምን ይላል? ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። በሌላ መንገድ አይደለም የሚገኘው። ብዙ በመጸለይ አይደለም፣ መልካም ነው። ብዙ በመጾም አይደለም፣ እሱም መልካም ነው። በጥበብ በእውቀት ተሽሎ በመገኘት አይደለም፣ ሃይማኖተኛ በመሆን አይደለም፣ Theology school በመግባት አይደለም፣ ሕጉን ጠንቅቆ በማወቅ በማስተማር አይደለም። ይህ ምንጩ ከእግዚአብሔር የሆነ የእግዚአብሔር ጽድቅ የሚገኘው በምንድን ነው አለ? በማመን። ግን በማን በማመን? ምክንያቱም አሁን የምንኖርበት መንገድ ዘመን ታውቃላችሁ አደለ? As long as your faith is sincere ምንም ችግር የለም ነው የሚሉት። በቃ በሆነ ነገር እመኑ እንጂ፣ genuine የሆነ እውነተኛ እምነት ይሁን እንጂ it's okay, it's right ይላሉ። ወገኖቼ፣ እምነት በራሱ አያድንም። ምን ማለቴ ነው? ሰው በቡዳ ሊያምን ይችላል፣ በኮንፊሽየስ ሊያምን ይችላል፣ በ millions of gods ሊያምን ይችላል፣ በዛፍ በውሃው ሊያምን ይችላል። እራሱ እምነት አይደለም የሚያድነው። የሚያድነው ማን ነው? ኢየሱስ ክርስቶስ ነው። አሜን። ብዙ ጊዜ ሰዎች confused ይሆናሉ። እንዴ በማመን ብቻ አድናለሁ፣ የሆነ ማድረግ ያለብኝ ነገር አለ ብለው ያስባሉ። እምነቱ ግን ራሱ አይደለም የሚያድነው፣ instrument ነው። ዋናው በማን ነው የምናምነው? Object ኡ ማን ነው? ክርስቶስ ኢየሱስ ነው ይለናል። ሰው የእግዚአብሔርን ጽድቅ ሊያገኝ የሚችለው፣ እግዚአብሔር ጸድቀሃል ሊል የሚችለው፣ በኋላ እመጣበታለሁ ምን ማለት ነው? እሱ በክርስቶስ ኢየሱስ በማመን ብቻ ነው። አንድ ሰው ከዚህ በፊት የዛሬ ዓመት ገደማ ሲጠይቅ ሰማው። ድነሃል ወይ? ወይም ደግሞ በመጨረሻው ጊዜ መንግስተ ሰማያት ልገባ ስል አንድ መልአክ ቢጠይቀኝ፣ ያው መላእክት አይደሉም የሚያስገቡት፣ የሚዳኘው ጌታ ነው፣ ግን ምሳሌ ስለሆነ ውሰዱት። ተብላችሁ ብትጠየቁ ምን ትመልሳላችሁ ሲባል አንዱ ድኛለሁ እና አማኝ ነኝ፣ በማመኔ እገባለሁ አለ። ከዛ ያ ሰባኪ አስተካከለው። በማመናችን ሳይሆን ምንድነው? Because of Christ፣ ከክርስቶስ ኢየሱስ የተነሳ፣ ከማንነቱና ከሰራው ስራ የተነሳ ነው የምንድነው። እንዴት ትገባለህ ስትባሉ በክርስቶስ በሰራው ስራ። ያን የሰራውን ስራ ግን access የምናደርገው በምንድን ነው? በእምነት ነው። አሜን። አዲስ ነገር ግራ የሚያጋባ አልተናገርኩም ብዬ አስባለሁ። ስለዚህ ስለ እግዚአብሔር ጽድቅ ሲናገር ከእግዚአብሔር የሆነውን ጽድቅ access የምናደርገው በእምነት ነው። ግን በማን በማመን? በክርስቶስ ኢየሱስ በማመን። በክርስቶስ ኢየሱስና በማን? በክርስቶስ ኢየሱስና በምን በማመን ነው የምንድነው? መልሱልኝ። በክርስቶስና በክርስቶስ ብቻ። እሱ ላይ anything ስንጨምር በዜሮ እንደማባዛት ነው። I know ታውቁታላችሁ። ማታውቁትን ነገር ለመናገር አይደለም እዚህ መድረክ ላይ የምንወጣው፣ ለማሳሰብ፣ ለማስታወስ። አያቴ ማርቲን ሉተር እሱን ነው የሚለው፣ ሁል ጊዜ ወንጌል መሰበክ አለበት። ለምን? ስለምንረሳ። እሺ፣ ቶሎ ልለፍና ወደ ቁጥር 24 ደግሞ ልሂድ። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋ ጸድቀዋል።
እንዴት ጸደቅን? በክርስቶስ ኢየሱስ በሆነ ቤዛነት። Redemption፣ ቤዛነት ታውቃላችሁ ምን እንደሆነ። የ slave market ቋንቋ ነው። ሄዶ ሲገዛ፣ አንድን ባሪያ ሰው ገንዘብ ከፍሎ ሲገዛ ነፃ ሲያወጣው ነው። እኛ ኃጢአተኞች፣ ለኃጢአት፣ ለሰይጣን፣ ለዓለም ባሮች የነበርነውን ጌታ ኢየሱስ ክርስቶስ ገንዘብ ከፍሎ ሳይሆን ራሱን ሰጥቶ ነፃ አውጥቶናል። ይሄ ደግሞ የሆነው በጸጋ ነው። የሆነ ነገር invest አድርገን አይደለም፣ በነፃ ነው። የማይገባንን ሞገስ አግኝተናል። Unmerited favor አይደል? ጸጋ እሱን ይለናል። ከ28 እስከ 30 ደግሞ ቶሎ ብዬ እንደገና ልየው፣ ምን ይላል? ማንም ሰው ሕግን በመፈጸም ሳይሆን በእምነት እንደሚጸድቅ ምን ይላል? እናረጋግጣለን። እግዚአብሔር የአይሁድ አምላክ ብቻ ነውን? የአሕዛብ አምላክስ አይደለምን? አዎን፣ የአሕዛብ አምላክም ነው። የተገረዘውን በእምነት ያልተገረዘውንም በዚያው እምነት የሚያጸድቅ አንዱ እግዚአብሔር ብቻ ነው አለ። እንደገና እዚህ ጋር የሚነግረን ምንጸድቀው በእምነት ነው። ማን? የተገረዘው አይሁዱ፣ ሕግ የተሰጠው፣ እግዚአብሔር የመረጠው፣ ህዝቡ የተባለው በምን ይድናል አለ? በመገረዝ? No። ሕግን በመጠበቅ? No። ሕጉ ዓላማ አለው። የተወሰነ እንኳን ብናነሳ አንደኛ የእግዚአብሔርን ስታንዳርድ ለማሳየት ነው። ሁለተኛ የእኛን ውድቀት ለማሳየት ነው። ገላትያም እንደሚነግረን እንደ ሞግዚት ወደ ክርስቶስ የሚያደርሰን ነው። እግዚአብሔር ይሄን ነው የሚጠብቀው። የእግዚአብሔር ስታንዳርድ ይሄ ነው። እሺ፣ ከዛ እኛ ስንሞክርስ አንችልም። ስለዚህ ምን እንላለን? አይ፣ እኛ የእግዚአብሔርን standard meet ማድረግ አንችልም። ስለዚህ አዳኝ ያስፈልገናል፣ ሌላ መፍትሄ ያስፈልገናል ወደሚል conclusion እንመጣለን። ወደ ክርስቶስ ይመራናል። ላልተገረዘውስ፣ ሕግ ላልነበረውስ፣ እግዚአብሔርን ፈጽሞ ለማያውቀውስ፣ እጅግ በሩቅ ለነበረው፣ ያለ ተስፋ ያለ እግዚአብሔር ለነበረውስ፣ ትንሽ ቀረብ ያለው ሕግ ተሰጥቶት የነበረው በእምነት ከዳነ፣ በክርስቶስ በማመን፣ ሩቅ የነበረው ግን የሆነ ነገር መጨመር ያለበት አይመስላችሁም? ቀረብ ያለውም ሩቁም ተመሳሳይ። አዎ፣ በጣም ቀረበ የሚባለው፣ I mean ቢቀርቡም እኮ ሩቅ ናቸው። ዝም ብዬ ሳስብ፣ ከተሳሳትኩ ታርሙኛላችሁ። የሆነ ቤት መግዛት ፈለጋችሁ፣ 2 ሚሊዮን ዶላር ነው። አናና ምክረ መግዛት ፈለጉ። አና ማን ነው ምክረ፣ አይ እኔ ያለኝ 100,000 ዶላር ነው አለ። 2 ሚሊዮን ዶላር ቤት ነው። አና ደግሞ ያለኝ 15,000 ዶላር ነው አለ። በጣም የራቀው ማን ነው? አና ነው አይደል? ማን መግዛት ይችላል ከሁለቱ? ማንም። Thank you ሚልዱዬ፣ ማንም ቃል አውጥታለች። በሩቅ ለነበረውም ቅርብ ለነበረው መፍትሄው በክርስቶስ ማመን ነው። አጽዳቂው ደግሞ ማን ነው? እግዚአብሔር ነው። ስለዚህ መጽደቅ ምን ማለት ነው? ቶሎ እንናገረው። መጽደቅ ማለት ሁለት ነገሮችን ያጠቃልላል። አንደኛ ጥፋተኛ አይደለህም መባልን። ከዚህ በፊትም ብያለሁ፣ የፍርድ ቤት ቃል ነው። ጥፋተኛ አይደለህም መባልን ይጠቀልላል። Acquitted ነህ ማለትን ይጠቀልላል። ግን እሱ ብቻ አይደለም መጽደቅ። ጥፋተኛ አይደለህም፣ ኃጢአተኛ አይደለህም፣ ወንጀለኛ አይደለህም ማለት ብቻ ሳይሆን ደግሞ ተቀብዬሃለሁ፣ ጻድቅ ነህ ማለትንም ይጠይቃል። ለእኛ በክርስቶስ ላመንን ያ ነው ይሆናል። በክርስቶስ ስናምን እግዚአብሔር ምን አለን? ጻድቅ የሆነው አጽዳቂም የሆነው እግዚአብሔር ምን አለ? ኃጢአተኞች አይደላችሁም ከዚህ በኋላ። እሱም ብቻ አይደለም ግን ያለው፣ ጻድቅ ናችሁ፣ በእኔ ዘንድ ተቀባይነት አላችሁ። እንዴት? የክርስቶስን ጽድቅ ለብሳችኋል። ያ ነው በክርስቶስ ኢየሱስ አምኖ መጽደቅ ማለት ያ ነው። በእምነት ያንን የክርስቶስን ጽድቅ፣ ምንም እንከን የሌለበትን የክርስቶስን ጽድቅ access ማድረግ ነው። ስለዚህ አንደኛ በክርስቶስ ኢየሱስ ከማመናችን የተነሳ ምን ሆነልን? አንዳንዴ ብላችሁ አታውቁም? ጌታ ሆይ እኔ አንተን ብዬ አንተን ብዬ ምን ሆነልኝ ብላችሁ ታውቃላችሁ? ቤንጂ ጭንቅላቱን ነቅንቋል። ጎበዝ ታማኝ ስለሆነ እኔ ብዬ አውቃለሁ። ምን ሆነልኝ? Well፣ አንደኛ የሆነልን ጸድቀናል። እግዚአብሔር አጽድቆናል። ኃጢአተኞች፣ በደለኞች፣ የዘላለም ሞት የሚገባችሁ የነበራችሁትን አደላችሁም ብሎ ተቀብሎናል። Right standing with God አለ።
ሁለተኛ ደግሞ ከእግዚአብሔር ጋር ሰላም አለን ይላል። ዛሬ በጣም እየገረመኝ ነበር ይህንን ነገር ፓስተር ኤሉ mention ሲያደርገው ስብከት ላይ። ከእግዚአብሔር ጋር ጦርነት ላይ ነው የነበርነው። የእግዚአብሔር ጠላቶች ነው የነበርነው። እንዴት? እኛ እግዚአብሔር ላይ አመፅን አይደል? በአዳምና በሔዋን። ብዙ ጊዜ I think ቅድም ከጆም ጋር ስናወራ ነበር። ብዙ ጊዜ ስለ ራሳችን ኃጢአት ስናወራ እኔ እኮ ድሮ ጥሩ ሰው ነበርኩ፣ እኔ እንኳን አልልም አልነበርኩም፣ ጥሩ ሰው ነበርኩ የሚሉ ሰው አጋጥሟቸው አያውቅም? እኔ እኮ እንደነሱ ምናምን እኔ አጋጥሞኝ ያውቃሉ። እኔን ምሳሌ የሚያደርጉ አሉ። መድረክ ላይ ወጥተው የኔን ታሪክ የነገርኳቸውን እየተናገሩ የራሳቸውን የማይናገሩ አሉ። Anyway ግን ሰው እንደዛ ይላል። እኔ በእግዚአብሔር ቤት ነው ድሮም ይላሉ። አንደኛ ኃጢአትን ማየት ያለብን as a human race ነው። Individual ብቻ አድርገን አይደለም። ሰው ልጅ በኃጢአት ከእግዚአብሔር ተለይቷል as a human race። ሁለተኛም individual በሀሳባችን፣ በድርጊታችን፣ በንግግራችን እግዚአብሔር ላይ ያመፅን ነበር። ከዛ የተነሳ እግዚአብሔርን አንፈልግም ብለን reject ያደረግን። እግዚአብሔር ደግሞ ጻድቅ ስለሆነ ኃጢአትን ሳይቀጣ የሚያልፍ አምላክ አይደለም። ስለዚህ ጠላትነት ነበር። አሁን በክርስቶስ ከእግዚአብሔር ጋር ሰላም አለን ሲባል እንትን እንዳይመስላችሁ፣ ይሄ ceasefire አንዳንዴ ጦርነት ላይ ሰምታችሁ አቅም ይፈራረማሉ ሁለቱ። Anytime ግን እንደገና ሊነሳ ይችላል። አንዳቸው ከተላለፉ እንደገና ነው። በክርስቶስ ኢየሱስ ከእግዚአብሔር ጋር ታርቀናል። እንደገና ጦርነት ላይታወጅብን፣ እንደገና ተነስቶ ክርስቶስ ኢየሱስ ላይ pour out ያደረገውን ያንን wrath ቅዱስ ጽድቁን እኛ ላይ እንደገና ላያፈስ ከእግዚአብሔር ጋር ታርቀናል። ለዛ እኮ ነው ሁለተኛ ቆሮንቶስ ምዕራፍ 5 በተለይ ከ18 ጀምሮ ከእግዚአብሔር ጋር ታረቁ እያልን የምንናገር እንደራሴዎች ነን ይላል። አሁን ከእግዚአብሔር ጋር ሰላም አለን ስንል የእግዚአብሔርን ይህ ቅዱስ የሆኑ ማንም ሰው ሊሸከመው የማይችለው ያንን ቁጣ እየፈራን እየተደበቅን የምንኖር ሰዎች አይደለም። መቼ ይሆን ቁጣውን የሚያወርደው? መቼ ይሆን እያልን እየፈራን አይደለም ለራሳችን የምንኖረው። እንዴት? በጌታችን በኢየሱስ በኩል ከእግዚአብሔር ጋር ሰላም አለን ይላል። ምዕራፍ 4 ቁጥር 25ን ከላይ ያለውን ላንብብላችሁ። እርሱ ይላል ስለ ጌታ ኢየሱስ ሲናገር ስለ ኃጢአታችን እንዲሞት አልፎ ተሰጠ፣ እኛን ጻድቅ አድርጎ ለማቅረብ ከሞት ተነሳ ይላል። ስለ ኃጢአታችን ነው ጌታ ኢየሱስ ክርስቶስ የሞተው። ስለ ራሱ ኃጢአት አይደለም የሞተው። ሰው ልጅ ሁሉ ስለሚሞት አይደለም የሞተው። ወይም ደግሞ በዚህ ዘመን ያሉ ራሳቸውን liberal Christians ብለው የሚጠሩት ለሰዎች ትዕግስትን ለማሳየት አይደለም የሞተው። ስለ ኃጢአታችን ነው የሞተው። ለኛ የተገባውን የእግዚአብሔርን ቁጣ ተሸክሞ ነው በመስቀል ላይ የሞተው። ስለዚህ ለኛ የተገባውን ኩነኔ፣ እርግማን፣ ቁጣ ሁሉ በክርስቶስ ላይ ፈሰሰ። በክርስቶስ በኩል ደግሞ የእግዚአብሔር favor ወደኛ ፈሰሰ። ደስ አይልም? እኛ ላይ የነበረው ቁጣ ክርስቶስ ላይ ፈሰሰ። ያ favor፣ የእግዚአብሔር በረከት፣ ያ ሞገስ፣ ያ በጎነት ደግሞ በክርስቶስ ኢየሱስ በኩል እናንተ ላይ ፈሰሰ፣ ተትረፍርፎ ፈሰሰ። አሁን እግዚአብሔር ተቀብሎናል። በምን ታውቃለህ? በምን ታውቃለህ እግዚአብሔር እንደተቀበለኝ? በምን ታውቃለህ እንደተቀበለ? አንተን አላቅህም እንዴ ልትሉኝ ትችላላችሁ። እማውቀውማ ከላይ ያነበብኩትን ቁጥር 25ን ሳነብ ነው። ምዕራፍ 4 እኛን ጻድቅ አድርጎ ለማቅረብ ከሞት ተነሳ። ምን ማለት ነው? ጌታ ኢየሱስ ከሞት መነሳቱ ምን ያሳያል መሰላችሁ? እግዚአብሔር የክርስቶስን መስዋዕት ተቀብሏል። ባይቀበል ኖሮ አይነሳም። ጌታ ተቀብሏል፣ approve አድርጓል፣ accept አድርጓል። ወገኖቼ ሰው ላይቀበላችሁ ይችላል። ሰው approve ላያረጋችሁ ይችላል። ሰው accept ላያረጋችሁ ይችላል። በተለይ ስራ apply የምታደርጉ ወገኖች ትረዳላችሁ። እንዴት ነው ምንም የ rejection letter አይደርሳችሁ? እኔ ድሮ ኢትዮጵያ እያለሁ ትምህርት ቤት scholarship ሞክር ነበርና አንዳንዴ 38 ቦታ ምናምን ነበር ሞክረው፣ እያጋነንኩ አይደለም። ከ38፣ 36፣ 37 rejection letter ይደርሰኝ ነበር። እንትን የሚል "We regret to inform you that" ምትል አረሳትም በጣም። እና ስናወራ ራሱ ከጓደኞች regret ደረሰ ምናምን ነው የምንባባለው የነበረው። ምክሬዬ ቀምሰዋል። Okay፣ እሺ። እግዚአብሔር ግን እንደዛ አይደለም ይላል። ትምህርት ቤቶች reject ሊያደርጉ ይችላሉ። ስራ ቦታ ሰው በጣም የኔ የምንለው ቅርብ ሰው፣ እግዚአብሔር ግን በክርስቶስ ተቀብሎናል፣ accept አድርጓል። We are approved። ከሰው by the way ስለ ራሴ ነው የምናገረው። ከሰው በጣም approval የምፈልገው ለምን እንደሆነ ታውቃላችሁ? የእውነት ስላልገባኝ ነው። በጣም በገባኝ ቁጥር እግዚአብሔር እንደተቀበለኝ፣ የሰማዩ የምድሩ ጌታ እንደተቀበለኝ በጣም ሲገባኝ፣ አሚን፣ approve ለማያደርገኝ፣ accept ለማያደርገኝ አዝን ነበር። አሜን። በእምነት ጸደቅን፣ ከእግዚአብሔር ጋር ሰላም አለን። ይህም by the way completed የሆነ action ነው። ለወደፊት ሰላም ይኖረናል አይደለም፣ አለን። ሶስተኛ፣ በእምነት ጸድቀን ከእግዚአብሔር ጋር በክርስቶስ ኢየሱስ ሰላም ስላለን በእምነት ደግሞ ወደ እግዚአብሔር መግባት ችለናል። ይህንን መግባት የሚለውን ቃል ግሪኩን ያጠኑ ሰዎች ሲተረጉሙ approach ማድረግ ወይም introduction ይሉታል። ቀጥታ ከተረጎምነው approach ማድረግ ወይም introduction ነው ይሉታል። እና ይህንን ሲያገናኙ እግዚአብሔርን ንጉሳችን በ majesty የተሞላውን በዙፋን ላይ ወደ ተቀመጠው አምላክ መቅረብ እንችላለን። ታውቃላችኋል። በተለይ በቀደመው ዘመን፣ በተለይ ብሉይ ኪዳናችን ስንመረምር ወደ ንጉስ ዝም ብሎ መግባት አይቻልም። ብድግ ብሎ okay ዛሬ ወዴት ነው እባክህ፣ ዛሬ ንጉሱ ጋር መሄድ አምሮኝ ነው ብሎ ብድግ ብሎ ሰው አይሄድም አይደል? በጣም የአስቴርን እኮ የምንደነቀው ለዛ አይደል? ወደ ንጉሱ ሄደች እኮ life ዋን risk አድርጋ ነው። ብረት ዘንጉን ባይልክላት ባይቀበላት ትሞት ነበር። ዝም ብሎ ንጉስ ፊት አይገባም። ንጉስ ፊት ብቻ አይደለም፣ አሁንም I'm sure ኢትዮጵያ ዝም ብሎ አይገባም ባለስልጣን ጋር። አናም እንደነገረን mic ካልተሰጠን ዝም ብሎ ወደ mic ይዘን አንወጣም አይደል? On a serious matter ግን በከበረው በእግዚአብሔር ፊት ዝም ብለን መግባት አንችልም ነበር። ለምን መሰላችሁ? ጠላቶች ነበር። ጠላት እኮ ይጠፋል አይደል? እና ይህንን ክፍል አንድ ሰው ሲጽፈው አይቼ ደስ አለኝና ላንብብላችሁ፣ ከዛ ማለት ሀሳቡን ተነትነዋለሁ። Approaching the Father in his exaltation and glory with the Lord Jesus introducing us to the Father አለው። እንዴት መሰላችሁ ሲፈታው? እግዚአብሔር በዙፋኑ በክብሩ ተቀምጦ ልክ ታውቃላችሁ አይደለ? ሲገባ ንጉስ ጋር introduce ተደርጎ አይደል የሚገባው? ልክ እንደዛ እኛም በክርስቶስ access አድርገን በንጉሱ ፊት መቆም እንችላለን። በፊት አመፀኞች rebels ነው የነበርነው። አመፀኛ ያመፀ ንጉሱ ጋር አይሄድም፣ ዝም ብሎ አይሄድም። በንጉስ ሰለሞን ጊዜ ያመፁ ሰዎች ቀጥታ ሰለሞን ጋር አይመጡም። ቢመጡ አገኘዋቸው ብሎ ይሰቅላቸዋል። በተለይ ከአፍሪካ ለመጣን ለእኛ በጣም እንረዳለን። ሀገራችን እንደ ምሳሌ አልጠቀምና ሌላ ፖለቲካ እንዳይመጣብኝ ኮንጎ ዲሞክራቲክ ሪፐብሊክ እንውሰድ። በአንድ ወቅት መቼ እንደሆነ አልነግራችሁም፣ ልጅ እያለሁ ዘመኑን እንዳትቆጥሩ፣ ሎረን ካቢላ የሚባል ፕሬዚደንት ነበር። ይሄ ሎረን ካቢላ የሚባለው ሰው፣ አይ ጭንቅላታችሁን እንትን አትበሉ፣ ይታወቅባችኋል እድሜያችሁ። ሞቡቱ ሴሴ ሴኮ የሚባለው ንጉስ ገሎ ነው ስልጣን ላይ ወጣው። ከዛ ይህንን ንጉስ ደግሞ ልጁ ጆሴፍ ካቢላ ገደለው። እሱ ደግሞ ፕሬዚደንት ሆነ። በዛን ወቅት አራት rebel groups ነበሩ። አንድ እኮ አይደለም ኮንጎ ውስጥ፣ ሁለት አይደለም፣ ሶስት አይደለም፣ አራት። ስታስቡት እነዚህ ሰዎች ዘው ብለው ጆሴፍ ካቢላ ጋር የሚመጡ ይመስላችኋል? አይመጡም። ያውም እሱ ጽድቅ ፈራጅ ያልሆነው ጻድቅ ቅዱስ ክቡር የሆነው አምላክ ጋር ዝም ብሎ መቅረብ አይቻልም። በክርስቶስ ኢየሱስ በኩል ግን ሰላም ስላለን በእምነት ወደ እርሱ መግባት ችለናል። Admission grant ተደርገናል። በአጭር ቋንቋ አንዳንድ ቦታ ትኬት ሳታሳዩ አትገቡም አይደል? በጣም ሰው ሲበዛ ትኬት አሳይታችሁ የከፈላችሁትን አሳይታችሁ ነው የምትገቡት። ወደ እግዚአብሔር አምላክ ዝም ብሎ አይገባም። አቤኒ ብድግ ብሎ ዝም ብሎ አይገባም።
በክርስቶስ ኢየሱስ ሲቀበለን ግን anytime አባ ስንል አይገርምም? የሆነ ነድታችሁ መታችሁ አስከፍታችሁ አጸድታችሁ የሆነ ነገር ተብሎ እኮ አይደለም የሚገባው። ብድግ ብላችሁ ባላችሁበት አባ ስትሉ። በቅርቡ የዕብራውያን መጽሐፍ እያጠና ነበርና ዕብራውያን ምዕራፍ 12 ላይ ዕብራውያንን የጻፈላቸው ሰው በተለይ ዘጸአትን እየጠቀሰ ምን ይላል? እነዚህ ሰዎች ወደ የአይሁድ ሃይማኖት እሱ ሳያዋጣን አይቀርም ለሚሉ፣ ለፈሩ፣ ወደኋላ ለሚሉ ምን ይላቸዋል? እንዲህ በዛ ዘመን እኮ ሲና ተራራ ሰዎቹ አልቀረቡም አይደል? ከርቀት ነው የነበሩት፣ አጥር ተደርጎ ያውም ወደ ተራራው የተጠጋ ምንድን ነው የሚሆነው? ሚለና ጌታ ይባርክሽ። ወይ በቀስት ይወጋል ወይ በድንጋይ ይወገራል። ሰው በእጅ ራሱ አይደለም እንዳይነካው ማለት ነው፣ በቀስት እንስሳም ሰውም ቢሆን። እግዚአብሔር እንደዚህ የሚያስፈራ አምላክ ነው። አሁን ግን በክርስቶስ ኢየሱስ የሁሉ ዳኛ ወደ ሆነ ወደ እግዚአብሔር መጥታችኋል ይላል። የሁሉ ዳኛ የሆነ በጽድቅ ወደሚፈርደው እግዚአብሔር መግባት ችለናል። በማን? እዛው ዕብራውያን ላይ እንደሚናገረው ሊቀ ካህናችን በሆነው በክርስቶስ ኢየሱስ። ስለዚህ ኢየሱስን በማመናችን ምን ሆነልን? ምን ሆነልኝ? ምን ሆነልኝ? ጌታን ጌታን ብዬ ምን ሆነልኝ? ጓደኞቼ ተተኮሱ ተተኮሱ ሄዱ በረሩ ብላችሁ ታውቃላችሁ? እኔ እዚችው አንድ ሰው አታውቁትም፣ really አታውቁትም፣ ስለ እኔ አይደለም። ምን አለ? አገልጋይ ነው፣ ዘማሪ ነው። እኔ ለጌታ ብዬ ስንት ነገር ትቼ ጓደኞቼ ሁሉ PhD ሲይዙ እኔ ቀረሁ አለ። ነገሩኝ፣ በሰዓቱ አልነበርኩም እና really PhD ጌታ ሆይ ቀረብኝ አንተን ብዬ ይባላል ይመስላችኋል? የዘላለም ሕይወት አግኝተን ጸድቀን ጠላቶች የነበርን ቀርበን፣ I don't know፣ እኔ እኮ PhD ውም እንዴት እንደቀረ ሰውየውን አላውቅም፣ ግን ምንም ቀረብን ብንል የእውነት ቀረብን የምንለው አንዳንድ ነገሮች አሉ። By the way ክርስቶስን ከመከተላችን የተነሳ የምንተው ነገር አለ። ይሄ ግልጽ ነው አይደል? ጳውሎስ እንኳን እንደ ጉድፍ የተዋቸው ነገሮች አሉ። የምንተዋቸው ነገሮች አሉ። እውነተኛ ክርስቲያን መሆናችን አንዱ የሚታየው በተውነው ነገር ነው። የምንተዋቸው ነገሮች ይኖራሉ። ጉቦ አንሰጥም ብለን፣ ክርስቲያን ነን ብለን ጉቦ አንሰጥም ብለን ስራ ሊቀርብን ይችላል። አሉ የተለያየ ነገር። በኋላ ችግር ውስጥ እንዳልገባ resume ምናምን ብዬ አውርቼ ብዬ ነው። እሺ እንግዲህ ውገሩኝ እኔንም። ስለዚህ ኢየሱስ ክርስቶስን በማመናችን ምን ሆነልን? በእምነት ጸደቅን። ከእግዚአብሔር ጋር ሰላም አለን። በእምነት መግባት ቻለን። እሱ ብቻ አይደለም፣ ሐሴት እናደርጋለን ይላል። አራተኛ የመጨረሻ ሐሳብ፣ ሐሴት እናደርጋለን፣ rejoice እናደርጋለን። እንዴት? የእግዚአብሔርን ክብር ተስፋ በማድረግ። ቅድም አና የጸሎት ላይ ሲናገር ከሰማችሁት ወደር የማይገኝለት ዘላለማዊ ክብር፣ ሁለተኛ ቆሮንቶስ 4:17። ብዙ ጊዜ ያቲ ነው ትዝ የሚለኝ ይህን ክፍል። ጳውሎስ ያለፈበትን ብዙ ነገር ታውቃላችሁ አይደል? Light momentary affliction ነው ብሎ የሚጠራው። Light በድንጋይ መወገር light፣ አጥንት ባለበት አለንጋ መገረፍ 40 ጊዜ light፣ መራብ፣ በጉዞ ላይ ያንን ሁሉ danger face ማድረግ በውጪ በውስጥ light። ለምን? የሚጠብቀው ክብር ጋር አነጻጽሮ። እዚሁ ሮሜ 8 ላይም እሱን ነው የሚናገረው። ስለሚጠብቀን ክብር ይናገራል። ሄዳችሁ ማንበብ ትችላላችሁ። የእግዚአብሔር ክብር፣ ይህን ብዙ ጊዜ እላለሁ። ብዙ ጊዜ የምናስበው እንደኔ ከሆናችሁ የሚመጣላችሁ ጌታ ኢየሱስ መጥቶ ከእግዚአብሔር ጋር ለዘላለም ስለመኖር ስናስብ golden street፣ golden በሮች ይናፍቁናል፣ ያጓጉናል። እንደውም አንድ ሰባኪ ሲናገር አሁን የጎላ የመጣው gospel ያልሆነው ግን gospel የሚባለው prosperity gospel heaven ን ያለ ክርስቶስ promise ያደርግልናል።
እኛም ደግሞ እንቀበላለን። As long as golden street ከሆነ፣ gate ኡ golden ከሆነ፣ ካልተራብን፣ ካላጣን፣ ካልተሰቃየን፣ ካላለቀስን፣ ካልሞትን ምን ያደርግልናል? እኛ እኮ አንዳንዴ ጌታን የምንፈልገው እነዚህን ነገሮች ለማግኘት ነው ወገኖቼ። ሲጀምር ያ ሁሉ በሙላት ያለው አለመሞት፣ ያ ሁሉ ነገር ያለው የጌታ presence በሙላት ስላለ ነው። ግን really ያንን ሁሉ ጌታ promise ቢያደርግልንና እኔ ግን በዛ አልገኝም ቢል እንቀበል ይሆን? ሙሴ አልተቀበለም አይደል? ተስፋይቱ ምድር ትገባላችሁ፣ መልአክ እልካለሁ፣ ታሸንፋላችሁ፣ ትገባላችሁ። እኔ ግን ከእናንተ ጋር አልወጣም። እኔ ብሆን በሙሴ ቦታ፣ ያው ጌታ ማውቀው ነው፣ በሙሴ ቦታ ያላረገኝ፣ እንገባለን። አዎ፣ ከባርነት፣ አዎ፣ ከምድረ በዳ ወጥተን፣ አዎ፣ ጠላቶች እናሸንፋለን፣ አዎ፣ ከዛ ተስፋይቱ ምድር እንወርሳለን፣ አዎ። Okay, no አለ። ልዩነታችን አንተ ነህ፣ ይቅርብን። ሐሴት እናደርጋለን የእግዚአብሔርን ክብር ተስፋ በማድረግ። አንድ ቀን ከእግዚአብሔር ጋር በሙላት እንሆናለን። ፊቱን እያየን እየሰገድን፣ እሱ አምላካችን ሆኖ እኛ ሕዝቡ ሆነን ቤተ መቅደስ ሳያስፈልገን ከእርሱ ጋር ዘላለም እንኖራለን። በእሱ ሐሴት ማድረግ አለብን። እናደርጋለን የሚለው እንደውም ምን ይላሉ? ሐሴት እናደርጋለን continuous tense ነው አሉ። እንግዲህ ግሪኩን አላነበብኩም። ተስፋ New Testament ላይ በተለይ መጽሐፍ ቅዱስ አስተማሪዎች ሲናገሩ ተስፋ የሚለው ቃል በእርግጠኝነት የሚሆንን ነገር መቀበል ጋር ያያይዙታል። Certain but not yet realized። አሁን እኛ ተስፋ አደርጋለሁ፣ ነገ እመጣለሁ ብዬ ተስፋ አደርጋለሁ፣ እንደዚህ አይነት ቦታ ሄዳለሁ ብዬ ተስፋ አደርጋለሁ እንላለን። ሊሆንም ላይሆንም ይችላል፣ ግን ወደዚህኛው lean አደርጋለሁ። በዛ አይደለም በተለይ አዲስ ኪዳን ላይ የምናየው። እዚህ ጋም ሲናገር ተስፋ እናደርጋለን ሲል በእርግጥ ይሆናል፣ በእርግጥ ይፈጸማል። አሁን አልተፈጸመም፣ ግን በእርግጥ ጊዜውን ቆጥሮ ይመጣል እያለ። ያ የእግዚአብሔር ክብር አዎ በክርስቶስ ኢየሱስ ተገልጧል። አዎ ቃሉን ባነበብን ቁጥር daily exercise እናደርገዋለን። አንድ ቀን ግን ጌታችን ሲመጣ ከእርሱ ጋር በዘላለም ቤታችን ስንሆን በሙላት experience እናደርገዋለን። ያንን በማሰብ ሐሴት እናደርጋለን። ግን የእግዚአብሔርን ክብር ተስፋ በማድረግ ብቻ አይደለም ይላል ሐሴት የምናደርገው፣ በመከራም። እቺ ትከብደኛለች፣ አልዋሻችሁ። እቺ edit ብትደረግ አንዳንድ old Greek manuscript ኦች ላይ የለም ቢል አሜን ብዬ ነበረ የምወስደው። አንዳንዶች የቀደሙ ቅጆች ላይ የለም፣ አንዳንዱ ላይ ነው ያለው ቢባል yes ብዬ ነበር የምወስደው። ላንብብላችሁ። በዚህ ብቻ ሳይሆን በመከራችን ሐሴት እናደርጋለን። በተለይ እዚህ ጋር ሲናገር የክርስቶስ ኢየሱስ ተከታዮች ከመሆናችን የተነሳ የሚነሳን መከራ በጣም አጉልቶ ያሳያል። እነሱ በነበሩበት ዘመን በክርስቶስ ኢየሱስ የሚያምኑ ሰዎች ማህበረሰቡ እንዳሁኑ የሚቀበላቸው አይደሉም። ስማቸውም እንደነበር ታውቃላችሁ? Atheist ኦች ነበር የሚባሉት። ምክንያቱም በዛ ጊዜ ንጉስ ነው የሚመለከው፣ ንጉሱ ነው አምላክ የሚባለው። አይ ክርስቶስ ነው አምላክ ሲሉ፣ ጌታ ሲሉ እነዚህ atheist ኦች ነበር የሚባሉት። የሰው ስጋ ይበላሉ፣ የጌታ ራት፣ cannibals ናቸው ይባሉ ነበር። በውሸት እየከሰሱ ይገሏቸው ነበር። ታውቃላችሁ፣ ንብረት ራሱ አይ ከክርስቲያን ከሆነ መስረቅ ትችላለህ የሚባልበት ዘመን ነበር። ለአንበሳ መጫወቻ፣ ለ entertainment NFL ያኔ አልነበረም፣ እንግሊዝ Premier League አልነበረም። ስለዚህ እንዴት ነው entertain የሚሆኑት? አንበሶችን ያወጡና ክርስቲያኖችን ይለቋቸዋል። አሳደው ሲበሏቸው ነው entertain ይሆናሉ። ይቆምሩበታል፣ ቤት ያደርጉበታል። ይህን ሁሉ suffering ለሚያልፉ ሰዎች ነው የጻፈው። በዚህ እንዴት መጽሐፍ ቅዱስ የመከራ ሰባኪ ነው? መከራን ፈልጉ። ተነስታችሁ ጠዋት ጌታ ሆይ፣ የምትወደኝ አምላኬ፣ እባክህ ዛሬ በመከራ አሳልፈኝ፣ መከራ ካላሳየኝ በሉ ይላል ይላል እንዴ? አና አንተ ነህ በመከራ በመስበክ የምትታወቀው። እሺ ይላል አይልም። ግን መከራን expect እናደርጋለን። አንደኛ የወደቀች ዓለም ስለሆነች፣ ሁለተኛ ደግሞ የክርስቶስ ኢየሱስ ተከታዮች ከመሆናችን የተነሳ። ታዲያ እንዴት ነው ሐሴት የሚያደርጉት? አዲሱ ትርጉም ላይ ትዕግስት ይላል። ግን I think የቀደመው ትርጉም፣ ሌሎች እንግሊዝኛ ኮፒዎችም ስታዩ ትዕግስት የሚለውን አይጠቅሰውም። ከጽናት፣ ከ endurance ነው የሚጀምረው። እኔም ከዛ ልጀምር። በመከራ ውስጥ መጽናት ማለት ሳይሸነፉ መቆም ማለት ነው። እምነትን ሳይጥሉ መቆም። ንብረት ሲዘረፍ፣ ቤተሰብ ሲገደል፣ የተለያየ ነገር ሲሆን እምነትን ሳይጥሉ መቆም፣ ያኔም ኢየሱስ ጌታ ነው ማለት። በእግዚአብሔር መንፈስ ካልሆነ በስተቀር ማንም ኢየሱስ ጌታ ነው ሊል አይችልም ሲል ታውቃላችሁ አይደል? ዝም ብሎ ይሄ confess ማድረግ ሳይሆን የእውነት በዛን ዘመን ማን ነው ንጉስ የሚሉት? አዎ፣ ቄሳሩን አይደል? ቄሳሩን ንጉስ ነው፣ ማን ነው? አምላክ ነው ነው የሚሉት፣ ጌታ ነው የሚሉት። ኢየሱስ ጌታ ነው ሲሉ ምን እያደረጉ መሰላችሁ? Risk የሚያደርጉት ሞትን risk እያደረጉ። ማንም ሰው ወዶ ፈቅዶ ለመሞት አይፈልግም በመንፈስ ቅዱስ ኃይል ካልሆነ። በዚህ አይነት መከራ ውስጥ የሚጸና፣ ሳይሸነፍ የሚቆም ሰው የተፈተነ ባህሪ፣ ጥራት ያለው ባህሪ develop ያደርጋል። ታውቃላችሁ አይደል? ብዙ ጊዜ እንጸልያለን። እንግዲህ እንደኔ በጣም መንፈሳዊ ከሆናችሁ አላውቅም፣ ግን ጌታ ሆይ ስራን ለውጠን እንላለን። ለውጠን ማለት ጥሩ ነው፣ ግን ለውጠን ብለን ተኝተን ጠዋት ተለውጠን እንድንነሳ አትጠብቁ። በጣም በማይመች መንገድ እያለፍን ነው የምንለወጠው። ቆሻሻ የሚራገፈው እንዴት ነው? ከወርቅ ላይ በምን ሲያልፍ ነው? በእሳት ውስጥ ሲያልፍ። የተፈተነ ባህሪ፣ መከራ ጽናትን፣ ጽናት የተፈተነ ባህሪ፣ የተፈተነ ባህሪ ደግሞ ተስፋን። ቅድም ስለ ተስፋ ተናግሬያለሁ። ይህ ተስፋ ደግሞ ለእፍረት አይዳርግም። ለምን? እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍሶልናልና። የእግዚአብሔርን ፍቅር የሚያረጋግጥልን በውስጣችን በልባችን የፈሰሰው መንፈስ ቅዱስ ነው። በእነዚህ በጣም ከባድ በሆኑ መንገዶች ስናልፍ፣ በመከራ ስናልፍ እንድንጸና፣ የተፈተነ ባህሪ እንዲኖረን፣ ተስፋ እንድናደርግ የሚያደርገን መሰላችሁ? እግዚአብሔር እንደሚወደን ስናውቅ። አይ በዚህ ሁሉ መከራ ውስጥ አልፋለሁ፣ ግን እግዚአብሔር ይወደኛል። ብዙ ጊዜ እኮ ማማረር ከምን እንደሚመጣ ታውቃላችሁ? ወይ እግዚአብሔር አይችልም፣ ወይ እግዚአብሔር አይወደኝም። በተለይ ደግሞ እግዚአብሔር አይወደኝም ብለን ስናስብ፣ የሚልኪያስ መጽሐፍ እንዴት ነው የወደድከን ነው የሚሉት። እሱ ላይም እንግዲህ እድል ከተሰጠኝ ስብከት አዘጋጅቻለሁ። ያው እንደሰማችሁት ማይኩን ለመያዝ እንዴት ነው የወደድከን እግዚአብሔር ሆይ? ከዛስ እነዚህ ሰዎች ከዛ የተነሳ ብዙ የባህሪ ግድፈት ታዩባቸዋላችሁ። ከምንድን ነው የመጣው? የእግዚአብሔርን ፍቅር ከመጠራጠር። ለምን ተጠራጠሩ? ቤተ መቅደሱ የለ፣ ከዛ ፈርሶ የተሰራው ደግሞ እንደ በፊቱ አይደለም። በስደት ሄደዋል። ያን የምታስፈራዋ የእስራኤል ለሁለት ተከፍላለች። ይቺ ደግሞ ትንሽ ሆናለች ኢየሩሳሌም። እንዲህ በዚህ ውስጥ እግዚአብሔር ሆይ አትወደንም፣ አትወደንም። ብትወደን ቤተ መቅደሳችን ግዙፍ፣ ከተማችን የተከበበ ታላቅ አስፈሪ ሀገር እንሆን ነበር። አሁን አይደለንም። ስለዚህ ምን ማለት ነው? ይሄ ሁኔታ የሚያረጋግጥልን እንደማትወደን ነው። ስለዚህ የእኛም response ደግሞ እግዚአብሔር እንደማይወደው ሰው እንኖራለን፣ ቸልተኛ እንሆናለን አሉ። ወገኖቼ፣ በህይወታችን ትልቁ challenge የሚመጣው እግዚአብሔር እንደሚወደን ስንጠራጠር ነው። ትልቁ victory ደግሞ ያለው እግዚአብሔር እንደሚወደን ስናቅ ነው። ሮሜ 8 ቅድም ከጆ ጋር ስናወራ ነበር። ዛሬ ብዙ ነገር ነው ሲለቅብኝ የነበረው ጆ፣ ግማሹ ስብከት እሱ ነው።
ማን ከእግዚአብሔር ፍቅር ይለየናል ይላል አይደል? የተለያየ የሚያነሳው ነገር አለ። የእኛ ፍቅር ለእግዚአብሔር ሳይሆን የእግዚአብሔር ፍቅር ለእኛ በክርስቶስ ኢየሱስ ያለው። ማን ይልና NLT ውን ካያችሁ እነዚህ ነገሮች በደረሱብን ጊዜ እግዚአብሔር አይወደንም ማለት አይደለም ብሎ ነው የሚተረጎም። ብዙ ጊዜ እንደዛ አይደል የምንፈታው? እውነት honest ነው። የሆነ ነገር ሲሆንልን ሰውም እኮ አንተማ እግዚአብሔር ይወድሃል። ከዛ ሳይሆንልንስ ደግሞ ሰው አይለንም፣ እኛ ደግሞ እኔንማ እግዚአብሔር አይወደኝም። እግዚአብሔርን ፍቅር የምንለካው በሆነልን ባልሆነልን ነገር አይደለም። By the way እግዚአብሔር አምላክ አትረፍርፎ በቃ አሟጦ ፍቅሩን ያሳየው በክርስቶስ ኢየሱስ በኩል ልጅ አድርጎን። ከዚህ የተሻለ የለም። በቃ እግዚአብሔር ያለውን ፍቅርን ሁሉ ክርስቶስ ዮሐንስ ወንጌል ይሄን ብዙ ጊዜ እለዋለሁ እንግዲህ ሁሌ ስለሚያስደንቀን ኢየሱስ ክርስቶስን በወደደበት ፍቅር ነው የወደደ። ከዚህ በላይ ከየት ያምጣሽ? ቆይ ማለት ቸገረው ማለት አይደለም። ገብቷችኋል አይደል? አደራ ቲክቶክ ላይ ምናምን እንዳትለቁ። የእውነት እግዚአብሔር አሟጦ አትረፍርፎ ምንም ሳያስቀር ኢየሱስ ክርስቶስን ሰጥቶ እኛን ልጆች አድርጎ አሳይቶናል። ጌታ መንፈስ ቅዱስ አንድ ቦታ እንዳነበብኩት መለኮታዊ ወኪል divine agent ይለዋል። የእግዚአብሔርን ፍቅር ለአማኞች በመግለጽ። ወገኖቼ እግዚአብሔር ባይወደን እንዴት ነው እኛ የእግዚአብሔር መንፈስ በእኛ ውስጥ የሚያድረው? አስቡት። የእግዚአብሔር መንፈስ ጌታ መንፈስ ቅዱስ እኮ አንዳንዶች ሊያሳምኑ እንደሚሞክሩ ኃይል አይደለም። ጌታ መንፈስ ቅዱስ እኮ የሥላሴ አካል የሆነ አምላክ፣ ሊሰገድለት የሚገባ ፈጣሪ የሆነ፣ ሁሉን ቻይ የሆነ፣ ስሙ እንደሚያሳይ ቅዱስ የሆነ ነው። ታዲያ እንዴት ነው እኛ ውስጥ የሚያድረው? እግዚአብሔር ባይወድሽ ነው፣ እግዚአብሔር ባይወድ ነው መንፈስ ቅዱስን የሰጠ። ጌታ መንፈስ ቅዱስ ዝም ብሎ የሚሰጥ tip ነው አይደለም፣ አምላክ ነው። የእውነት መንፈስ ቅዱስ በውስጤ አለ ብለህ የምታምን ከሆነ፣ ደግሞ በክርስቶስ ኢየሱስ ያመንክ ያመንሽ ከሆነ ጌታ መንፈስ ቅዱስ አለ፣ ያውም ተትረፍርፎ። ታዲያ እግዚአብሔር አምላክ ባይወደን ነው የመንፈስ ቅዱስ ማደሪያ ያደረገን? ዛሬ ስራ ስላልተሳካልኝ፣ ዛሬ immigration case ስላልተሳካልኝ፣ ዛሬ ጤናዬ ስላልተሳካልኝ፣ ዛሬ ትዳሬ ስላልተሳካ፣ ዛሬ ልጆቼን በምፈልገው መንገድ ስላልሄዱ፣ ዛሬ የሆነ mention ብዙ ችግር እግዚአብሔር አይወደኝም? የእግዚአብሔር መንፈስ በውስጤ ተቀምጦ የመንፈስ ቅዱስ ማደሪያ ሆኜ የሚያልፍ ነገር እንዴ! ጌታ ቤት ሰጥቶ ነው እንዴ ፍቅሩ የሚያሳየው? ጌታ መንፈስ ቅዱስ በውስጣችን ተትረፍርፎ ፈሶ በክርስቶስ ኢየሱስ ልጆች ተብለን የዘላለም ኪዳን ተሰጥቶን፣ አይ እኔ ጌታ ቢወደኝ ቤት፣ ጓደኞቼ ቤት፣ ስራ ቢወደኝ። በእውነት እኔ እንደኔ የጌታን ፍቅር በምድር I don't think የሚጠራጠር ሰው አልነበረም። በጣም prosperity gospel ን really ጆን ፓይፐር እንደሚለው abhor ማድረገው እኔና ፓይፐር ብዙ ከሚያመሳስል ነገር አንዱ እሱ ነው። ከቴዎሎጂያችን ባለፈ የእውነት የምጠየፈው ለምን መሰላችሁ? ያደረገኝን ስለማቅ። ክርስቶስን እመን እንጂ ይሆንልሃል፣ ይሳካልሃል፣ ትጥሳለህ፣ ሀብታም ትሆናለህ። ይሄንን ወገኖቼ በእውነት ይመሰክራሉ የሚያውቁኝ። እንደኔ ትንቢት እውነት ማለት ፈትኑ ይላል። ትንቢት በፍጹም ተቃዋሚ አይደለሁም፣ በፍጹም አትናቁ፣ ፈትኑ ግን ይላል። እንደኔ ትንቢት የጠጣ አልነበረም። በስመ አብ፣ እኔ እኮ ያልተነገረኝ ነገር ከ UN ያው ያውቃል። እንደኔ አታገኙኝ ነበር የተባለው። ከዛ ደግሞ እኔ ሰማሁላችሁና ከዛ ምን ማድረግ አለባችሁ ተባልኩ መሰል። የተባለልህን ታምንና confess እያደረክ ትናገረዋለህ። እኔ ደግሞ extreme መሄድ ስለምወድ okay፣ እኔ ሴኔተር በእውነት ሴኔት እየዞርኩ confess ያደረኩት ሴኔተር እሆናለሁ። ውሸት መስሏችኋል? እሆናለሁ confess ወገኖች ብዬ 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 life ወደዚህ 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 አረገኝ፣ knockout አረገኝ። ከዛ እነዚህ ሰዎች የውሸት ነቢያት ናቸው እኮ አይደለም ያልኩት።
የሚያስተምሩት ትምህርት ስህተት ነው አይደለም? እግዚአብሔር ዋሸኝ ነው ያልኩት። የእውነት እኔ ምንም አልፈልግም አልኩኝ። ከጌታ በቃ አትበሉብኝ። በእውነት ሰው ቤት መጥቶ ሲጸልይ ተንበርክኮ ነው ያልጸልይ ቁጭ። በእውነት አልጸልይም። ለምን ስንት ተብሎ መጀመሪያ የተባልኩት ይምጣና ጸልያለሁ። የእውነት የተባልኩት ትምጣና ከዛ ሰዎቹን ደግሞ መፈለግ ጀመርኩ የተነበዩትን፣ እነሱም አይገኙም። በእውነት ሄጄ ልጠይቃቸው እንዲህ ብለኸኝ ነበር። ያው መልሳቸውን አውቃለሁ። ብታምን ይሆንልህ ነበር ነው አይደል? መልሱ እንደዛ ነው። ያው balance አድርጋችሁ እየሰማችሁ ነገ ደግሞ ትንቢት ሲመጣ ዌድ ብሏል አትሉ። Really የእግዚአብሔር ፍቅር በክርስቶስ ኢየሱስ የተገለጠው ይህ ፍቅር በምናገኘው ነገር አሁን ያልኳችሁ ነገሮች እሺ ሆኑልኝ ልበል፣ ሴኔተር ሆንኩኝ፣ የሆነ UN እየሄድኩ የሆነ የምናገር ሰው ሆንኩ፣ ትልቅ prominent ሰው ሆንኩኝ፣ ዓለም ላይ ከተነሱ ተብያልኩ ታላላቅ ሰዎች ተርታ ቆመ። በእውነት አረሰው ምንድን ደግሞ ቢነግረኝ ምን እንደሆነ ተርታ ታላላቅ ሰዎች ተርታ አሰብኩ። እነ ኦባማ፣ ያኔ ኦባማ ፕሬዚደንት የሆነ አካባቢን በቃ እናንተ ደግሞ ቀለል አድርገውም አይደለም የሚነግሯችሁ እኮ በአንዴ ነው የሚተኩሷቸው። እውነትም ትጥሳለህ፣ reality ን ጥሰህ ትሄዳለህ። የእውነቴን ነው። እሺ ሆንኩኝ ነው የተባለልኝን ሁሉ ሆንኩ። ከዛስ አያልፍም? ያልፋል። ማለት መጥፎ ነገር ነው እያልኩ አይደለም። Dream ካላችሁ፣ aspirations ምናምን ካላችሁ አናስፈጽምም፣ ግን ጥሩ ነው፣ እናስፈጽማለን። ማስታወቂያ። ይህን ሁሉ የምላችሁ ወገኖቼ የእግዚአብሔርን ፍቅር የምንለካው በሆነልን ነገር አይደለም። እግዚአብሔር ሌላውን ሁሉ ቢያደርግልን፣ በእውነት ዛሬ ሳስብ የነበረው ውቅያኖስ ላይ በአንድ ማንኪያ ጠብን የመደረግ ያህል አስቡ። ውቅያኖስ ተሰጥቷችሁ፣ Pacific Ocean ተሰጥቷችሁ፣ አትላንቲክ ልል ነበር፣ ሰዎች በነገር ይወስዱብኛል። ስለዚህ Pacific Ocean ተሰጥቷችሁ ከዛ በኋላ በማንኪያ የሆነ አንድ ማንኪያ አልተጨመረልኝም ብሎ ማልቀስ ማለት ነው። ብትወደኝማም አንድ ማንኪያ፣ ያውም ይሄ በጣም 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 ቀለል ያለ example ነው። Reality ውን grasp አያደርግም። ስለዚህ 2 ደቂቃ፣ በክርስቶስ ኢየሱስ በማመናችን ምን ምን ሆነልን? በእምነት ጸደቅን፣ እግዚአብሔር ተቀበለን። አንደኛ ጸደቅን። ሁለተኛ በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም ሆነልን አለን። ሶስተኛ ወደ እግዚአብሔር መግባት መቅረብ ቻልን። አራተኛ ሐሴት እናደርጋለን። የሚጠብቀን ክብር እያሰብን ሐሴት እናደርጋለን። በመከራ መካከል እንኳን ቢሆን። ለምን በመከራ ውስጥ የምናልፍ የምናውቀው ነገር አለ። መንፈስ ቅዱስ የተሰጠን እኛ እግዚአብሔር እንደሚወደን እናውቃለን። ስለዚህ ምን እናድርግ? አንደኛ ይህን እውነት እንወቅ። ቅድም እንዳልኳችሁ ነው። ብዙ ጊዜ በተደጋጋሚ የምናውቀው ወንጌል ሲሰበክ ቸል ማለት የሌለብን ሁል ጊዜ ወንጌልን መስማት አለብን። በቀላሉ የምንረሳው ነገር ስለሆነ ይህንን እንወቅ። Really ይህንን truth እንወቅ፣ እንረዳ፣ grasp እናድርግ። ሁለተኛ ከዚህ ወንጌል ከዚህ እውነት የተነሳ አመስጋኞች ነው። ብዙም አናመሰግንበት ምክንያት እኮ አለ። አናመስግን ካልን፣ ብዙ እናመስግን ካልም እናመሰግንበት ምክንያት አለ። ከሁሉ ምክንያቶች በላይ ግን እግዚአብሔር በክርስቶስ ኢየሱስ በኩል አጸደቀን። ከእርሱ ጋር ሰላም አለን። ወደ እሱ መግባት ችለናል። የዘላለም ክብር ይጠብቀናል። ጌታ መንፈስ ቅዱስ ተሰጥቶናል። ይህንን እውነት አውቀን እያመሰገንን እንኑርበት። ከ intellectual እውቀት ይለፍ፣ ከስብከት ከዝማሬ ይለፍ። I know it's a struggle, by the way። ሁል ጊዜ ይህን እየተረዳን ላይሆን ይችላል፣ እንታገላለን። Remind እናርግ ራሳችን በክርስቶስ ኢየሱስ ኢየሱስን ከማመናችን የተነሳ። አንድ መዝሙር ሁሉ መጥቶልኝ ነበር፣ መዘመር አልችልም እንጂ ሰላም አለኝ ካንተ ጋር የሚለውን አንድ ቀን እንግዲህ ጌታ ያን ጸጋ ከሰጠኝ እዘምራለሁ። በክርስቶስ ኢየሱስ በማመናችን ጸድቀናል። ከእግዚአብሔር ጋር ሰላም አለን። ወደ እግዚአብሔር መግባት እንችላለን፣ መቅረብ እንችላለን። ደግሞ ደስ ይለናል በመከራ ውስጥም ብንሆን። እንጸልያለን። ምክረን ወደዚህ እጠራውና ጸልዮልን ጨርሳለን።